አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ውድ ወንድሞቼና እህቶቼ፣ በዛሬው ዕለት አንድ አዲስ ከአልጀዚራ ጋራ የተደረገ ቃለ መጠይቅ ስላለ እሱን ላቀርብላችሁ ወድጃለሁኝ። ስለዚህ ኢንሻአላህ ወደ ፕሮግራሙ ከመግባቴ በፊት ሁላችንም share ማድረጋችን እንቀጥል። የተወሰነ ጊዜ ወስደን share ካረግን በኋላ በቀጥታ ወደ ፕሮግራሙ እንገባለን።
وصفت إثيوبيا نهج مصر ومحاولتها اللجوء إلى مجلس الأمن الدولي للمرة الثانية لممارسة الضغط الدبلوماسي الخارجي بشأن سد النهضة بأنه ليس مؤشرا على الشفافية وحسن النية في المفاوضات. وفي بيان أصدرته وزارة المياه والري والطاقة الإثيوبية، جددت أديس أبابا التزامها بإجراء مفاوضات حقيقية بشأن المبادئ التوجيهية بالملء الأولي لسد النهضة وتشغيله، كما رحبت باستئناف المحادثات بشأن سد النهضة. وأشار البيان إلى أنه تم الاتفاق على عدم تجاوز دور المراقبين للمفاوضات ومشاركتهم بشكل إيجابي إذا طلبت منهم الدول الثلاث ذلك. كما أوضح أن وثيقة العمل الخاصة بالفرق القانونية والفنية للدول الثلاث لاجتماعات 12 و13 من فبراير شباط الماضي يجب أن تكون أساس التفاوض. كما دعا البيان إلى انخراط مصر والسودان بشكل حقيقي في التفاوض وضرورة بناء الثقة اللازمة بين الأطراف باعتباره أمرا حتميا لإحراز تقدم في المفاوضات. وكانت وزارة الري المصرية أكدت أن الاجتماع الثلاثي الذي عقد بين مصر والسودان وإثيوبيا بشأن السد لم يتوصل إلى نتيجة. وذكرت الوزارة في بيان أن هناك توجها لدى إثيوبيا لإعادة فتح النقاش بشأن كافة القضايا مع تمسكها ببدء تعبئة السد الشهر المقبل. متابعة معنا الآن من أديس أبابا مدير مكتب الجزيرة محمد طه توكل. محمد، قراءة في بيان وزارة الري الإثيوبية فيما يتعلق تحديدا بمفاوضات سد النهضة.
نعم ازدهار، هذا البيان الذي يحدد ملامح أو مرتكزات.
وصفت إثيوبيا نهج مصر ومحاولتها اللجوء إلى مجلس الأمن الدولي للمرة الثانية لممارسة الضغط الدبلوماسي الخارجي بشأن سد النهضة بأنه ليس مؤشرا على الشفافية وحسن النية في المفاوضات. وفي بيان أصدرته وزارة المياه والري والطاقة الإثيوبية، جددت أديس أبابا التزامها بإجراء مفاوضات حقيقية بشأن.
ውድ የተከበራችሁ ወንድሞቼና እህቶቼ፣ በዛሬው ዕለት አዲስ ከአልጀዚራ በአባይ የህዳሴ ግድብ ላይ የተደረጉ አንዳንድ ውይይቶችን በተለይ በኢትዮጵያ፣ በሱዳንና በግብፅ ጉዳይ ላይ ምን ላይ ነው አሁን የደረስነው የሚለውን በደንብ የሚያሳየን የሆነ አንድ ቆንጆ ፕሮግራም ይዤ ቀርቤላችኋለሁ። ፕሮግራሙን ከማቅረቤ በፊት አንዲት ነገር ብቻ ማለት ፈልጋለሁ። ሁላችሁም እንድታደምጡኝ አደራ እያልኩኝ፣ በጣም ደግሞ ይቅርታ እያልኩኝ፣ ሰሞኑን ከትላንት ጀምሮ የሚዲያው ላይ የምንሰማው በአባይ ጉዳይ ላይ አንድ ዶክተር አበበ የተባሉ ግለሰብ በኢትዮጵያ ቴሌቪዥን ቀርበው አንድ ንግግር አድርገው ነበር እና ያቺ ንግግር በተወሰነ ደረጃ ሁላችሁም ታዩት ዘንዳ የተወሰነ ነገር አሳያችሁና ከዛ በኋላ ግን ያለውን ነገር ላሳውቃችሁ ወዳለሁኝ። የእኛም አቋም ምን መሆን እንዳለበትም በዛው መመካከር ስላለብን ማለት ነው።
ገጾች ስለ ህዳሴው ግድብ መረጃዎችን በማጋራት የሚታወቁት ዶክተር አበበ ሀረገወይን ናቸው።
ሙሉ ለሙሉ መቆጣጠር ይፈልጋሉ። ውስጣችን destabilize ያደርጉናል። Agent ኦቻቸው አሁን ኢትዮጵያ ውስጥ አሉ። በተለያዩት አሁን የብሔር ብሔረሰብ የሚባለው ግጭት ውስጥ የእነሱ እጅ አለበት። ከተማችን ውስጥ አሉ፣ መስጊዶች ውስጥ አሉ፣ የተለያዩ ቦታዎች አሉ። እንትኖቻቸው አቀንቃኞቻቸው ማለት ነው። እና የውጭ ጠላት አለን፣ የውስጥ ጠላት አለን።
በሌላ በኩል ግን የግብጽ ፖሊሲ ገጾች ስለ ህዳሴው
ቻቸው ማለት ነው።
እና የውጭ ጠላት አለን፣ የውስጥ ጠላት አለን።
በሌላ በኩል ግን የግብጽ
በተለያዩት አሁን የብሔር የብሔረሰብ የሚባለው ግጭት ውስጥ የእነሱ እጅ አለበት። ከተማችን ውስጥ አሉ፣ መስጊዶች ውስጥ አሉ፣ የተለያዩ ቦታዎች አሉ፣ እንትኖቻቸው አቀንቃኞቻቸው ማለት ነው።
እንግዲህ እንደሰማችሁት ወንድማችን ወይም ደግሞ ዶክተር አበበ ይህንን ነገር ብለዋል። ማለት በግብጽ በኩል የሚደረገው የሚሰራብን ነገሮች በሙሉ ከውስጣችንም ሰዎች አሉ በሚለው ግን በአገላለጽ ደረጃ በሚጠቅሱበት ወቅት እንትናንም ጠቅሰዋል። መስጂድ የሚል ቃል ጠቅሰዋል። መስጂድ የሚል ቃል መጠቀማቸው በእውነቱ በጣም ትልቅ ጥፋት ነበረ። እናም ሁላችንንም ደስ የማይል ስሜት እንዲሰማን ሆኖ ነበረ። ምክንያቱም መስጂድን ብቻ ለምን መጥቀስ አስፈለገ የሚል ነገር ልናነሳ ስለምንችል ማለት ነው። ስለዚህ ይህንን ነገር በተመለከተ ምንድን ነው የተፈጠረው የሚለው ላይ በምናይበት ወቅት በጣም
وصفت إثيوبيا نهج مصر
ብዙ ሰዎች ሐሳብ ለመስጠት አንዳንድ ነገሮችን ለማንሳት ምናምን ሞክረዋል። ግን ከሁሉ በፊት አንድ በጣም ደስ የሚል ነገር ምነግራችሁ ይህ ሰው በፔጃቸው ላይ በቀጥታ ገብተው ይቅርታ ጠይቀዋል እና ጥያቄ ይቅርታቸውን ደግሞ ባነብላችሁ ደስ ይለኛል። ምክንያቱም አንድ ሰው እኛ ይቅርታ በሚልበት ወቅት ያንን ይቅርታውን ልንቀበለው እንደሚገባ ነው የሚሰማኝ። ከዛ በኋላ ግን ተያይዤ አንድ ምላት ነገር ስላለች ትንሽ ጠብቁኝ ከይቅርታ ጋር። መጀመሪያ በፌስቡካቸው ላይ ዶክተር አበበ ሀረገወይን ይህንን ቃል አሰምተዋል። ለኔ ሙፍቲ ዑመር፣ ሐጂ ዑመር ማለታቸው ነው። ለኔ ሙፍቲ ዑመር የመንፈስ አባቴ ናቸው። ሃይማኖታቸውን ተከታዮቻቸውንም አከብራለሁ። ሙስሊሞች ወንድሞቼና እህቶቼ ናቸው። ምንም የተለየ የሃይማኖቱ ጥላቻ የለኝም። በዛሬው የኢቲቪ ገለጻዬ በስህተት መስጂድ የሚለውን ቃል በመጠቀም ብዙዎች ሙስሊም ወንድሞችና እህቶቼን አስቀይሜያለሁ። ስህተቴን ተረድቻለሁ። ከልብ የመነጨ ይቅርታ እጠይቃለሁ። ይቅርታ በመጽሐፍ ቅዱስም በቅዱስ ቁርአንም የአማኝ ግዴታ ነው። ይቅርታ መጠየቅ የተቀደሰ የፈጣሪ ስራ ነው። ይቅርታ የማያደርግም የሃይማኖት ትዕዛዝ ተላላፊ ነው። ይቅርታ ላለማድረግ ምክንያት መደርደር በሁለቱም ሃይማኖቶች የተከለከለ ነው ይላል። በተጨማሪ አሁንም ይቅርታ እጠይቃለሁ፣ ይቅርታ የእግዚአብሔር ነውና ይላል። እኔ ይህንን ሰው አክብሬያቸዋለሁኝ። ይህንን ሰው ስህተት ሰርተው በስህተታቸው ላይ አሻፈረኝ ብለው የቀጠሉ ሰው አይደሉም። ስህተት እንደሰሩ አምነው ስህተት የሰራሁትን ይቅርታ አድርጉልኝ ብለው ጠይቀዋል። ስለዚህ ከዚህ በኋላ በዚህ በዶክተር አበበ ላይ ምንም አይነት ነገር የሚያወራ ሰው ወይም እሳቸውን የሚተች ምንም ሰው ይህንን ቃል እንዲሰማ ስለፈለግኩኝ ነው ከራሳቸው አንደበት እኔ ስላስደሰቱኝ እና እንዲህ አይነት ጥፋት ሰርተው ይቅርታ የሚጠይቁ ሰዎች በጣም ጥቂት ስለሆኑ ይህንን ነገር የአፍ ወለምታ ነው፣ ተሳስቼ ነው ያልኩት፣ ይቅርታ ጠይቃለሁ ሙስሊሙን በሙሉ ብለዋልና ይቅርታቸውን እኛ በእኔ በኩል ተቀብያለሁኝ እና ሙስሊሞች ወንድሞቼ እና በዚህ ጉዳይ የከፋችሁ ማናችሁም ኢትዮጵያውያን ይቅርታቸውን እንድትቀበሏቸው በዚህ አጋጣሚ እኔ ሰውየውን አላቃቸውም አላናገርኳቸውም፣ ግን በፔጃቸው ላይ ይህንን ነገር እንደተለቀቀ ካረጋገጥኩኝ በኋላ በጣም ደስተኛ መሆኔን ልገልጽላችሁ ነው። በዚህ አጋጣሚ እኛ ኢትዮጵያኖች በጣም sensitive ሆነናል። በጣም በተለያዩ የዘርም ጉዳይ ይሁን የሃይማኖት ጉዳይ የመሳሰሉት በሚነሳበት ወቅት ከዚህ በፊት እየተሰራብን የነበረው በታሪክ ያሳለፍነው በጣም ብዙ ነገሮች ስላሉ እነዛ ነገሮች እየመጡብን ይረብሹናል። ስለዚህ ጥንቃቄ በጣም ያስፈልገናል በምናደርጋቸው ነገሮች በሙሉ እና እንደ ሚዲያ የኢትዮጵያ ቴሌቪዥን በበኩሉ ማለት ነው ይህንን ነገር እንዲጠነቀቅ ማንኛውም የሚዲያ ላይ የሚቀርብ ነገር edit ሊያስፈልገው የሚችልና live ያልሆነ ነገርን በደንብ edit አድርጎ አስተካክሎ ከተወያዮቹም ጋር ደግሞ ይህንን አስተሳሰብ እዛው ላይ አርቆ አስተካክሎ ማለፍ ይችል ነበር። አንደኛ። በሁለተኛ ደረጃ አሁንም ደግሞ ነገሩ ከተከሰተ በኋላ ወደ ሌላ ነገር ሳይደርስ ቶሎ ብሎ በመግለጫ መልክ ይህ ነገር የተሰራው ስህተት ነውና ብሎ ለሙስሊሙ ይቅርታ መጠየቅ አለበት። ምክንያቱም እኔ እንደ አንድ ሙስሊም መስጂድ ውስጥ ብለው ጠቅለል ተብሎ የተነገረ ነገር ይመለከተኛል። Specifically ይሄ ነው ብሎ መናገር የማይችል ሰው መስጂድ ውስጥ እንዲህ ነገር ተደረገ ለማለት ድፍረቱም ሊኖረው አይገባም። አለበለዛ ደግሞ እንደ አጠቃላይ በቤተ እምነቶች ብሎ ነው መናገር ያለበት። በመስጂድም ሆነ በቤተ ክርስቲያንም ይሁን በማንኛውም ለኢትዮጵያ ጉዳይ ላይ ወይም ከኢትዮጵያ ጋር በተያያዘ ጥፋትን የሚሰራ ኃይል ሊኖር እንደሚችል አስምሮበት ማለፍ ይችላል እንጂ በተለይ የሌላ ሃይማኖት ተከታይ ሆኜ የሌሎች ሃይማኖቶችን ጉዳይ ወይም ድንበር ዘልዬ በምናገርበት ወቅት እንዲህ አይነቱን ምንድነው መወዛገብና ጥፋት ስለሚያስከትል ማለት ነው። ሌላ አንድ መጨረሻ ላይ ከይቅርታ ጋር ማክለው ነገር ምንድነው፣ ሰዎች ይህን ነገር በመደረጉ የአባይ ጉዳይ ላይ እኛ የምናወራ ሰዎች ማቆም አለባችሁ፣ እንደዚህ ማለት አለባችሁ ምናምን የሚሉ ድምጾች እሰማለሁ። እኔ ለኢትዮጵያ የምሰራው ወይም ኢትዮጵያን የምወደውና የማፈቅረው ለሰው ብዬ አይደለም፣ ለራሴ ስል ነው። ስለዚህ ለኢትዮጵያ ስሰራ እኔ ሌላው ቀርቶ መንግስቱ እንኳን የሚያጠፋ ቢሆን ግን ኢትዮጵያኖችን አንድ በሚያደርጉና ኢትዮጵያን በሚጠቅም ነገር ላይ ግን እሰራለሁኝ። ምክንያቱም ለልጆቼ ነው የምሰራው፣ ለልጅ ልጆቼ ነው የምሰራው። ሰው መንግስት ይሄዳል፣ ፖለቲካ እንትኖች ይሄዳሉ፣ የዘር አቀንቃኞች በሙሉ ይጠፋሉ፣ ይሄዳሉ፣ ይሞታሉ ምናምን። ሁላችንም ኃላፊዎች ነን። የማያልፍ ነገር መሬታችን ናት፣ የማያልፍ ነገር አገራችን ናት። ስለዚህ ለሀገራችን ስንሰራ የሚበድሉን ሰዎችም ቢኖሩበት እንኳን፣ የሚያሰድዱን የሚያሰቃዩን ሰዎች ቢኖሩም እንኳን ሰዎቹንና ሀገሪቷን ለብቻ ነው የምናየው። ስለዚህ ለሀገሬ ከመስራት፣ ለሀገሬ ከመቆርቆር፣ ለሀገሬ ከመልፋትና ሀገሬን ሀብታም የተሻለች ሀገር ለማድረግ ማንም ሰው ሊያቆመኝ አይችልም። ማንም ሰው። ስለዚህ ያ ነው አቋማችን ሊሆን የሚገባው ብዬ ነው ማምነውና ሁላችንም ባኮረፍን ቁጥር፣ መንግስት ላይ ባኮረፍን ቁጥር ወይም ደግሞ የሆነ አንድ ሌላ ሰው በሀገር ውስጥ ከሀገር ጋር በተያያዘ አንድ ነገር አጥፍቶ በበደለን ቁጥር ያንን በደል ይዘን ሀገርን የምንበድል ሰዎች መሆን የለብንም። እንደዚሁም ደግሞ ታሪክም አንስተን የድሮዎቹ በታሪክ ላይ ጥሩ የሰራ አለ፣ መጥፎም የሰራ አለ፣ ያቀላቀለም አለ። ስለዚህ መጥፎውን ይቅር የምንለው ነገር ከሆነ ይቅር ብለን፣ መርሳት ያለብንን ረስተን፣ አለበለዛ መማር ያለብንን ደግሞ ተምረንበት የእንደዛ አይነት ጥፋቶች እንዳይከሰቱ በጋራ እየሰራን እየተመካከረን ሁላችንም በኢትዮጵያ ጉዳይ ስንመጣ የበደለንም ያልበደለንም ሰው መልካም ነገሮችን ለመስራት በሚመጣበት ወቅት ከጎኑ ቆመን ሁላችንም የጋራ ኢትዮጵያን አንድ ላይ እንድንሰራላት በዚህ አጋጣሚ እጠይቃችኋለሁ። ሀገራችን ላይ እንደዚህ የሚያሳዝኑ ነገሮች ይከሰታሉ፣ የሚያስደስትም ነገር ተከስቷል። ሰሞኑን እንደምታውቁት የኢትዮጵያ እስልምና ጉዳዮች በአዋጅ ቁጥር ውስጥ ተካቶ የህጋዊ የቢሮ አካልነቱን አረጋግጧል። ስለዚህ ይሄ የሚያስደስተን ነገር ነው ሁላችንንም። ስለዚህ እንኳን ደስ አላችሁ ሙስሊሞች፣ ክርስቲያኖችም እንኳን ደስ አላችሁ። ለፍትህ የቆመ በሙሉ ክርስቲያንም ሆነ ሙስሊም ሊደሰት ይገባል። የፕሮቴስታንት እምነት ተከታዮችም እንደዛው ልክ እንደ ኦርቶዶክሱ እና የሙስሊሙ በአዋጅ የጸደቀ የሆነ ህጋዊ የሆነ ማንነት እንዲኖራቸውና ከመንግስት ጋር ያላቸው ግንኙነት ግልጽ ሆኖ መንግስት እነሱ ጋር የማያልፍበት ነገር፣ እነሱም በመንግስት ላይ የማያልፉበት ነገር ተወያይተውና ተሰምሮበት የሚሄድበትን አካሄድ ሁላችንም እንደግፈዋለን። ስለዚህ ይህ ነገር መከሰቱ ሁላችንም ሊያስደስተን ይገባል ብዬ አምናለሁኝ። ሁላችንም እንኳን ደስ አለን። የዚህ አይነቱ እኩልነት ሁሉንም አካታች የሆነ አካሄድ መጀመሩ በጣም የሚያስደስት ነው። በዚህ አጋጣሚ በእስልምና ጉዳዮች ላይ ምን የበለጠ ነገር ደግሞ በደንብ የተሻሻለ ነገሮች እንዴት ሊካሄዱ ይችላሉ የሚለውን ነገር ደግሞ ነው ከዚህ በኋላ ልናስብበት የሚገባው። እንግዲህ ከይቅርታ ጋር ይህንን የአባይ ጉዳይ ከመሆኑ ጋራ በአባይ ጋራ ተያይዞ የተነሳ ደግሞ ነገር ስለነበረ ይህን ነገር ማለፍ ስላልቻልኩኝ በጣም ብዙ ወንድሞችና እህቶችም ያንተን ሀሳብ መስማት እንፈልጋለን ስላሉኝ ይህንን ነው ላስተላልፍ የወደድኩት። በተረፈ ሙሉውንና በዚህ ጉዳይ ላይ ያለኝን ነገሮች በሌላ ነገሮች ላይ በሌሎች ሚዲያዎችም ላይ ሀሳቤን አቅርቤያለሁ፣ በተለይ የመጨረሻው የእስልምና ጉዳዮችን በተመለከተ። አሁን ግን በአባይ ጉዳይ ላይ ሊኖረን የሚገቡ ግልጽ የሆኑ ሀሳቦች ከመንግስት በኩልም ይሁን ከዛም ከዚህም ከሚለው ውስጥ ይህንን ቪዲዮ ለዛሬ መርጬላችኋለሁ። ይህንን ቪዲዮ ያቀረበልን ወይም ይህንን ቪዲዮ የላከልኝም እንደገናም በውይይቱም ውስጥ የተሳተፈው ወንድም መሐመድ ጣሃ ተወኩል ይባላል። ባለፈው አንድ ፕሮግራም ሰርቼለታለሁ። መሐመድ ጣሃ ተወኩል ማለት በጣም በጣም ታላቅ የሆኑ ጋዜጠኞች ከሚባሉትና የኢትዮጵያ ድምፅን እንዲሰማ በአረቡ ዓለም ላይ ከሚጥሩ ወንድሞች አንዱ ነው። እና ኢትዮጵያ ውስጥ የአዲስ አበባ የአልጀዚራ ቢሮ ዋና ኃላፊ ነው። እና እነ መሐመድ አልዓሩሲንም ሆነ እኛንም ሌሎችንም ወንድሞች በአሁኑ ሰዓት ከአልጀዚራ ሰዎች ጋራ እንደዚሁም ከሌሎችም የአረቡ እሱ ከግንኙነት ካላቸው ሚዲያዎች ጋራ የማገናኘት ስራ እየሰራ ያለ ወንድማችን ነውና በጣም ልናከብረው የሚገባ ወንድም ነው። እዚህ ላይ እንደዛው በኢትዮጵያ በኩል የሚተነፈሱትን ነገሮች ምን ይመስላሉ የሚለውን ነገር ለማቅረብ ሞክሯል። ስለዚህ ወደሱ መራችኋለሁ።
محاولتها اللجوء إلى مجلس الأمن الدولي للمرة الثانية لممارسة الضغط الدبلوماسي الخارجي بشأن سد النهضة.
ግብጾች ኢትዮጵያ ላይ የመጫኑን ሂደት እና ሀሳባቸውን ማለት ኢትዮጵያኖች አሁን የያዙትን ሂደት እንዲያስተካክሉ በሚል ስሜት ለጸጥታው ምክር ቤት ስሞታዋን ማሰማቷን ቀጥላለች ነው የሚለው።
بأنه ليس مؤشرا على الشفافية وحسن النية في المفاوضات.
ምክንያቱም በኢትዮጵያ በኩል ያለው አካሄድ ለእሷ የጣማትና ግልጽ የሆነ ነው ብላ ስላላሰበች።
وفي بيان أصدرته وزارة المياه والري والطاقة الإثيوبية جددت
በኢትዮጵያ ደግሞ የመስኖና የኃይል ወይም የመስኖና የውሃና ኢነርጂ ሚኒስትር ቢሮ ያወጣው መግለጫ አለ ማለት ነው። እዚህ ላይ አንደኛ በማንኛውም የስምምነት ሂደቶች ላይ የመጀመሪያው የውሃው አሞላል ስርዓትን በተመለከተ ልናስባቸው የሚገቡ አንዳንድ ሀሳቦች እንዳሉ የኢትዮጵያው የመስኖና የውሃ እንደዚሁም የኢነርጂው ሚኒስትር ቢሮ ያወጣውን መመሪያዎች ነው እያሳየችን ያለችው።
أديس أبابا التزامها بإجراء مفاوضات حقيقية بشأن
ከዚህ በኋላም አሁንም የምር የሆነና መሰረት የያዘ የሆነ ውይይቶች እንደሚያስፈልጉ ጠቁመዋል።
المبادئ التوجيهية بالملء الأولي لسد النهضة وتشغيله.
በውሃው አሞላልና አሰራሩ ጉዳይ ወይም ደግሞ በኋላ ላይ ካህሩማ የሚሉት ወይም የውሃ ኢነርጂ የማውጣቱ ሂደት ላይ መብራት የመሳሰሉትን የማምጣቱ ሂደት ላይ በተመለከተ ምን ያህል እንዴት ይሁን የሚለው ላይ ዝርዝር ውስጥ መወራት አለበት ትላለች።
كما رحبت باستئناف المحادثات بشأن سد النهضة. وأشار البيان إلى أنه تم الاتفاق على عدم تجاوز دور المراقبين للمفاوضات ومشاركتهم بشكل
በዛ በመግለጫውም ላይ እንደዚሁም በውይይቱ ላይ ከተጠቀሱት ነገሮች የታዛቢዎችን አስተያየትና ሀሳብ ያካተተ የእነርሱንና የእነሱን ሀሳቦች የሚዘልና የሚጥስ የሆኑ ነገሮች እንዳይሰሩ በሚያደርግ መልኩ ማለት ነው።
إيجابي إذا طلبت منهم الدول الثلاث ذلك. كما أوضح
በተለይ እነዚህ ሶስቱ የሱዳን፣ የግብፅና የኢትዮጵያ በሚፈልጉትና እነሱ በሚያመላክቱት መሰረት ታዛቢዎቹ የመስማትና የማስፈጸም ብቻ ኃላፊነት እንዲኖራቸው ማለት ነው።
أن وثيقة العمل الخاصة بالفرق القانونية والفنية للدول الثلاث لاجتماعات 12 و13 من فبراير شباط الماضي يجب أن تكون أساس التفاوض. كما دعا البيان إلى انخراط
ስለዚህ ከዚህ በፊት በነበሩት እነዚህ 3 ቀናቶች ሲሰባሰቡና ሲያወሩ በነበሩት ጉዳይ ላይ መሰረት ረግጠው ከዚህ በኋላ ላለው አሰራር ሊስማሙባቸው የሚገቡ ነጥቦች እንዳሉ ነው ያስቀመጡት።
مصر والسودان بشكل حقيقي في التفاوض وضرورة بناء الثقة اللازمة بين الأطراف باعتباره أمرا حتميا لإحراز تقدم في المفاوضات.
እና ይህም ያው ከዚህ በኋላ ያለውን የስምምነት ሂደቶች በአጠቃላይ ግልጽ በሆኑና ምንም አይነት አሻሚነት በሌላቸው መልኩ ሁሉንም ያስማማ የሆነ አካሄድን እንዴት መሄድ እንችላለን በሚለው ላይ የበለጠ ስምምነት እንዲኖር የሚል ነው።
وزارة الري المصرية أكدت أن الاجتماع الثلاثي الذي عقد بين مصر والسودان وإثيوبيا بشأن السد لم يتوصل إلى نتيجة.
በሱዳን ወይም ሶሪ በግብጽ ያለው የመስኖ እና የውሃ ሚኒስትሩ የሚሰጡት መግለጫ ግን እስካሁን ድረስ ያለው ውይይት በሙሉ ግልጽ የሆነና እጥር ያለ አንድ የሆነ የመጨረሻ ጠቅለል ያለ ነገር አላመጣም የሚል ነው።
ذكرت الوزارة في بيان أن هناك توجها لدى إثيوبيا لإعادة فتح النقاش بشأن كافة القضايا مع تمسكها ببدء تعبئة السد.
የኢትዮጵያው አካሄድ ውይይቱ መቀጠል አለበት ቢባልም ግን የውሃው መሙላትን ጉዳይ ላይ እንደረገጡና በዛ ላይ እንደወሰኑ ነው ያሉት ነው።
الشهر المقبل.
በሚቀጥለው ወር ላይ።
متابعة معنا الآن من أديس أبابا مدير مكتب الجزيرة محمد طه توكل. محمد، قراءة في بيان وزارة الري الإثيوبية فيما يتعلق تحديدا بمفاوضات سد النهضة.
ወንድም መሐመድ ተወኩል ወይም ጋዜጠኛው መሐመድ ተወኩል የአዲስ አበባው የአልጀዚራ የአረብኛ ክፍል ኃላፊ ማለት ነው፣ ዋና የአልጀዚራው ኃላፊ፣ በዚህ በሰድ ናህዳ ወይም በግድቡ ጉዳይ ላይ ያለህ ንባብ ወይም አጠቃላይ አስተያየት ሀሳብ ምን ይመስላል?
نعم ازدهار، هذا البيان الذي يحدد ملامح أو مرتكزات الرؤية الإثيوبية لإعادة استئناف المفاوضات تضمن أربع نقاط مهمة.
በዚህ እዝዲሃር ነው ስሟ፣ እህቴ እዝዲሃር፣ በዚህ በተደረጉት የተለያዩ ውይይቶች እና ሰሞኑን በሚደረገው የአባይና የአባይ ጉዳይ ላይ የሚደረጉት ውይይቶች በጣም ወሳኝ የሆኑ አራት ነጥቦችን አካተው እየሄዱ ነው ያሉት።
تحدد مرتكزات التفاوض للجانب الإثيوبي، وهذا البيان أتى بعد اجتماعات مكثفة.
በጣም ብዙ ውይይት ከተደረገና ከተወያዩ በኋላ ተጨምቆ የወጣውና በኢትዮጵያው በኩል የሚንጸባረቀው የሆነ መሰረታዊ ሊረገጥበት የሚገባ የሆነ አካሄድ አለ ብለው ያስቀመጡት ነገር አለ።
بعد أول جلسة استئناف من الجهات المعنية بملف سد النهضة هنا.
በጉዳዩ ላይ የሚመለከታቸው የሆኑ ሰዎች ተቀምጠው የመጀመሪያ ውይይቶቻቸውን በሚጀምሩበት ወቅት ያረጋገጡት ጉዳይ ነው።
في أديس أبابا. هذا البيان ازدهار حدد أربع نقاط رئيسية. البند الأول أن تكون استئناف المفاوضات أو أي مفاوضات حد ذاتها وفق مرجعية إعلان المبادئ التي تم التوصل إليها في عام 2015.
የመጀመሪያው ኢትዮጵያ ያሰመረችበትና ትልቁ ጉዳይ በ2015 የተስማሙትና መሰረታዊ የሆነ ነገሮችን በሙሉ በጣም መሰረታዊ የሆኑ ነገሮች ላይ ማንም ሰው ሊተላለፈው የማይገባ ተብሎ የተቀመጡ መሰረታዊ የሆኑ ነጥቦችን እሱን ፈጽሞ ያልነካ ያልቀየረና በዛ ነገር ላይ ምንም አይነት ድርድር የሌለው አይነት አካሄድ እንዲኖር ኢትዮጵያ ወስናለች። ይሄ ትልቅ ነገር ነው።
البند الثاني، أكد البيان دور المراقبين أن يكون دور استشاري ومستمع، ووفقا بناء على طلب الدول الثلاثة.
ሌላው በሶስቱም አገራቶች ከዚህ በፊት እንደነበረውም ስምምነትም አሁንም ያረጋገጡት ጉዳይ ምንድን ነው? የነዚህ የታዛቢዎች ኃላፊነት የሚሆነው መታዘብና መቆጣጠር ብቻ እንጂ ልክ ያው ባለፈው በአሜሪካው ላይ እንዳየነው ልታዘብ ብላ ገብታ የመወሰንና ይህንን አድርጉ ብሎ የመፍረድ ነገር በእነዚህ በታዛቢዎች በኩል ሊከሰት አይገባም የሚል ነው ሀሳቡ።
القضية الثالثة والمهمة، الجانب الإثيوبي أكد المفاوضات فيما يتعلق بالقضايا الخلافية بمسألة التعبئة، الفترة الزمنية، أن يكون وفقا لما تم التوصل إليه في اللجنة القانونية أو الاستشاريين القانونيين للدول.
ሌላው በኢትዮጵያው በኩል በጣም ወሳኝና ትልቅ የሆነ የስምምነት ኃላፊነትን ሊወሰድበት ይገባል ብለው ያረጋገጡት ነገር እና ወሳኙ ነገር የውሃው የአሞላል ሂደት በተመለከተ አንደኛ በህግ አዋቂዎች እንደዚሁም ደግሞ በጉዳዩ ላይ እውቀት ያላቸውና technical ጉዳዩንም አጠቃላይ በግድቡ አሰራር ላይ ውሃው በዚህ ሲፈስ በዛ ቢፈስ መቼ ቢፈስ በሚለው ጉዳይ ላይ ዝርዝር ሁኔታዎችን አጥንተው በደንብ የሰሩ ሰዎች ውጤት ላይ ተመርኩዘን መሆን አለበት የሚል በደንብ ረግጠው አስቀምጠዋል።
الثلاثة في مارس، في فبراير 2020 يوم 12 و13 الذي انعقد في واشنطن.
በአሜሪካ የመጨረሻው ነገር ከመከሰቱ በፊት መጀመሪያ ላይ የነበሩ ውይይቶች ላይ እንደሚመስለኝ እንግዲህ እንደዚህ በዝርዝር ጉዳዮች ላይ በጣም ብዙ ነገሮች አውርተው ነበር ማለት ነው። እና እዛ ላይ ይህ በአሞላል ጉዳይ ላይ የተስማማነው ሂደቶች እየተከበሩ እንዲሄዱ የሚል ነው።
الحاجة الثالثة والمهم، البيان أشار إلى التصعيد من الجانب المصري وتدوير القضية إلى مجلس الأمن الدولي وإلى الجامعة العربية وإلى توسيع تدوير القضية، وهذا إشارة من الجانب الإثيوبي إن
ሌላው በኢትዮጵያ በኩል በጣም በግልጽ እንዲቀመጥላቸው ካስተላለፉባቸው ጉዳዮች አንዱ በግብጽ በኩልም ሆነ በሱዳን በኩል፣ በተለይ በግብጽ በኩል ጉዳዩን የዓለም አቀፍ የማስመሰልና የሶስቱ እና ሶስቱ ብቻ ሊፈቱት የሚገባውን ጉዳይ ወደ ዓለም፣ ወደ ተባበሩት፣ ወደ ጸጥታው ምክር ቤት የመሳሰሉት የመውሰዱን ሂደት ሊያስቡበት እንደሚገባና በዚህ አይነቱ ጉዳይ ውስጥ እጃቸውን እንዳያስገቡ ጥንቃቄ እንዲያደርጉ የስምምነቱ ሂደት ውስጥ እንዲካተት ኢትዮጵያ ረገጥ አድርጋ አስምራበታለች።
مصر حاولت تدويل القضية وبالتالي طالبوها إعادة الثقة والمفاوضات. ثالثا طبعا
ምክንያቱም ይህ ነገር ከሱዳን ላይ ያለንን እምነት እንድናነሳ፣ በሱዳን ላይ በዚህ ጉዳይ ላይ የእውነተኛ ስምምነትን ፈላጊ ናት አይደለችም የምትለውን የመተማመን ሂደት ያሳጣን የሆነው ጉዳይ በመሆኑ የተነሳ ማለት ነው። ምክንያቱም በመጀመሪያው የነበሩት የቅድም ያልነው 2015 ሌሎቹም ስምምነቶች በሙሉ የሚያሳዩት ጉዳያቸውን በራሳቸው እንዲፈቱ፣ በጣም ከበዛ ጉዳዩ ከአፍሪካና አፍሪካ ህብረት እንዳይወጣ ነው ነገሮች እየተነገሩ የነበረው። ግብጽ ግን ይህንን ነገር ተላልፋ ወደ ሌላ አካባቢዎች እየሄደች ስለሆነ ያ ነገር መሆን የለበትም ነው።
طبعا أكدوا أن المفاوضات يجب أن تكون أساسا في فترة التعبئة وملء السد. هذا الإطار الرئيسي، لكن الموقف الإثيوبي
ሌላው በጉዳዩ ላይ ደግሞ ወሳኝ የሆነው ውሃውን አሞላል ጉዳይ ላይ በተመለከተ የሂደቱን ሁኔታ በተመለከተ እንጂ ያው አሁን እንደሚባለው መሙላት ጭራሽ የለም አለ በሚለው አይደለም፣ ከመሰረታዊ ጉዳይ ላይ አይደለም የሚነሳው። ውሃው ይሞላል፣ ነገር ግን በምን መልኩ ይሞላ የሚለው ላይ ነው።
هو لا زال كما هو وفقا لما أعلن عنه بيان وزارة الطاقة والري الإثيوبي.
شكرا جزيلا.
እና ጉዳዩ እስካሁንም ድረስ የውሃና መስኖ እንዲሁም የኃይል ሚኒስትሩ ወይም የኢነርጂ ሚኒስትሩ እንደገለጸውና እንዳብራራው ውሃው መሞላቱ የሚጀምረው ከሚቀጥለው ወር መሆኑ ላይ ምንም የሚጋጭና የሚጠራጠር ሰው ሊኖር አይገባም በሚል መልኩ ይህ ነገር እንደታሰረ ነው። ቅድም ያልናቸው እንግዲህ አራት ነጥቦችን ሁላችንም ግልጽ እንዲሆንልን የተፈለገው። ወንድሜ መሐመድ ጣሃ ተወኩልን ከልባችን እናመሰግነው የሚገባ፣ ከኢትዮጵያ ኢትዮጵያን ድምፅ እያሰማልን ያለና እሱ ብቻውን ሳይሆን ሌሎችንም እንዳልኩት ቅድም የሚያሳትፍ የሆነ ወንድማችን ነው። በጣም ምስጋናዬን ከዚሁ አቀርብለታለሁ። በተጨማሪ አላህ ካለና ሁኔታዎች ከተመቻቸልን ራሱን አምጥቼው ፊት ለፊት የምናመሰግነው እንዲሁም ደግሞ ያሉትን ሀሳቦችና እስከዛሬ ያለፈባቸውን አንዳንድ ልምዶቹን እንዲያካፍለን እዚህ ቦታ ላይ አመጣውና እንወያያለን ብዬ አምናለሁኝ። በጣም ኢትዮጵያ ውስጥ ብዙ ከመቆየቱ አማርኛም ያውቃል፣ እንደዚሁም ደግሞ በራሱም በአረብኛም ቋንቋም እና በሌሎችም ቋንቋዎች ማውራት እንችላለን። ለማንኛውም ይህን ይመስል ነበረ ውይይቱ።
لك من أديس أبابا مدير مكتب الجزيرة محمد طه توكل.
እንግዲህ መሐመድ ጣሃ ተወኩል ከመክተብ አልጀዚራ ወይም ከአልጀዚራ ቢሮ አብረህን ስለቆየህ ከልብ እናመሰግናለን። እኛም የእኛ ድምፅ ስለሆንከን እናመሰግናለን እያልኩኝ የዛሬው ፕሮግራሜ በዚህ ያበቃል። በቀጣይ ወንድሜ መሐመድ አልዓሩሲ በጣም ወሳኝና ትልቅ የሆነ ውይይት አድርጓል ሰሞኑንና እሱን አስተካክዬ ተዘጋጅቼበት በሰሞኑ ብቅ እላለሁኝ። እስከዛው ስላዳመጣችሁኝ እያመሰገንኩኝ በዚሁ ሰናበታችኋለሁ። ሀሳባችሁን እንደዚሁም አስተያየቶቻችሁንና ምክሮቻችሁን አሁንም ቀጥሉ። በጣም አመሰግናለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።